እንደምን አረፈዳችሁ ውድ የፌርማታ ቤተሰቦች፣ ይህ ዜናዎች አጠር አጠር ብለው የሚቀርቡበት ፌርማታ አጫጭር ነው። ከዜናዎቹ ጋር ታምሩ ተመስገን ነኝ። በቅድሚያም ሩሲያና ፈረንሳይ። ፈረንሳይ ዩክሬን በቀጥታ ባልተሳተፈችበት ሁኔታ ጦርነቱን ለማስቆም የሚያግዙ ግንኙነቶችን ለመመስረት ምስጢራዊ ስብሰባ ለማካሄድ በጓሮ በር በኩል ተደጋጋሚ ጥያቄ አቅርባ እንደነበር ሩሲያ አጋለጠች። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በዓመቱ ማጠቃለያ ጋዜጣዊ መግለጫ ላይ የፓሪስ የውይይት ሙከራ ምዕራባውያን በሩሲያ ላይ ከያዙት አቋም በተቃራኒ የተደረገ መሆኑን እንገነዘባለን ብለዋል። ለዚህም ምክንያታቸውን ሲያስቀምጡ ጦርነቱ ከተጀመረበት ጊዜ አንስቶ አሜሪካና ምዕራባውያን ሁለቱን ሀገራት ከማደራደርና ለማወያየት ከመጣር ይልቅ የሞስኮን የደህንነት ስጋቶች ወደ ጎን በመተው ጦርነቱን መደገፍ ላይ አተኩረዋል ሲሉ ገልጸዋል። ሚኒስትሩ አክለውም ሩሲያ መሰል ውይይቶችን ለማካሄድ ፈቃደኛ ብትሆንም ፈረንሳይ ወደ ዩክሬን ሰላም አስከባሪ እንዲላክ ሐሳብ ያቀረበች የመጀመሪያዋ ሀገር መሆኗን፣ የዩክሬን ወታደሮችን እያሰለጠነች እንደምትገኝና የሩሲያን ጦር መምታት የዩክሬንን የመደራደር አቅም እንደሚያጠናክረው ጽኑ እምነት እንዳላቸው አንዘነጋም ብለዋል። አዲሱን የትራምፕ አስተዳደርን ጨምሮ አሁንም የሰላም አማራጮችን ለማስቀደም ከሚሰሩ የትኛውም ወገኖች ጋር ለመስራት ሞስኮ ዝግጁ መሆኗን ላቭሮቭ አጽንኦት ሰጥተውታል። ነገር ግን የዩክሬን ጦር እንደገና እንዲደራጅ፣ ተጨማሪ የጦር መሳሪያዎችን ለማግኘትና ለጊዜ መግዣ ሊውል የሚችል ወደ ሰላም የማይመራ ያልተጠና የተኩስ አቁም ስምምነትን አንቀበልም ብለዋል ሚኒስትሩ። ከተመራጩ የአሜሪካን ፕሬዝዳንት ጦርነት ማስቆም ጥረቶች ጋር ተያይዞ በሰጡት አስተያየት ደግሞ ትራምፕ የመጀመሪያውን እርምጃ እንዲራመዱ እየጠበቅናቸው ነው ሲሉ ተናግረዋል። የትራምፕ የዩክሬን ልዑክ የሆኑት ኪት ኬሎግ ሁለቱም ወገኖች ለሰላም ንግግሮች ዝግጁ መሆናቸውን፣ ትራምፕም ጦርነቱን ማቆም የሚያስችል ስምምነትን ለመፈጸም ዝግጅታቸውን በማጠናቀቅ ላይ እንደሚገኙ በቅርቡ ከፎክስ ኒውስ ጋር በነበራቸው ቃለ መጠይቅ ተናግረው ነበር። የውጭ ጉዳይ ሚኒስትሩ ላቭሮቭም ከጦርነቱ በኋላ በከፍተኛ ውጥረት ውስጥ የዘለቀው የሞስኮና የዋሽንግተን ግንኙነት በትራምፕ አስተዳደር እንደሚሻሻል እምነታቸው መሆኑን ገልጸዋል። ሆኖም ውጥረቱን የጀመረችው አሜሪካ እንደመሆኗ ግንኙነቱን ለመቀጠልም ቀዳሚ ኃላፊነት አለባት ብለዋል። ሞዛምቢክ።